መልክሽ ቆንጆ፣ እድሜሽም ቢሆን ገና ወጣት ነሽ። ለምንድን ነው ኒቃብ የምትለብሽው? ለምንድን ነው ፊትሽን የምትሸፍኝው? የሚሉ ጥያቄዎች ለእህቶቻችን በተደጋጋሚ ሲመጣላቸው አስተዋልኩ። እኔ በግሌ ለባለቤቴም ሆነ ለእህቴ እነዚህ ጥያቄዎች ብዙ ጊዜ ሲቀርቡላቸው አስተዋልኩና በእንዲህ አይነትማ ብዙ እህቶቻችን እንደዚህ አይነት ጥያቄዎች እየተጠየቁ እየተቸገሩ ነው አልኩ። ስለዚህ ሚዲያው ላይ ለወንድም ለእህቶቻችን ግልጽ ማድረግ ያለብን ነጥብ ስላለን የመጣሁት አሁን። በመጀመሪያ ዛሬ ስለ ኒቃብ ሑክም አይደለም ማወራው። ኒቃብ ዋጅብ ነው፣ ሱና ነው፣ ይህን ጉዳይ ላነሳ አይደለም የመጣሁት። ነገር ግን ኒቃቡ ሑክሙ ዋጅብም ሆነ ሱናም ሆነ ሙባሕም ሆነ ኒቃብ የማትለብሱ ልጆች ወይም ፊታችሁን የማትሸፍኑ ልጆች የአላህን ውዴታ እንፈልጋለን፣ ከባሎቻችንና እኛን ሊያዩ ከሚፈቀድላቸው ወንዶች ውጪ ፊታችን እንዲገለጥ አንፈልግም ብለው ፊታቸውን የሚሸፍኑ ሴቶችን ለምንድን ነው ነፃነታቸውን የምትነጥቋቸው? ለምንድን ነው እንደዚህ አይነት ጥያቄዎችን በተደጋጋሚ እያቀረባችሁላቸው እነሱን ለማሳቀቅ ከዚህ መልካም አቋምና ጥሩ አቋም ወደኋላ እንዲያፈገፍጉ ለማድረግ የምትሞክሩትና የምትጥሩት? نعوذ بالله من شياطين الإنس፣ ከሰው ሰይጣን በአላህ ስብሓነሁ ወተዓላ እንጠበቃለን። እንደዚህ አይነት ሰው የሰው ሰይጣን መሆኑን ሁላችንም ልናውቅ ይገባል። አላሁ ስብሓነሁ ወተዓላ ደግሞ በቁርአኑ ላይ ከሰዎችም ከአጋንንቶችም ሰይጣኖች እንድንጠበቅ ነው ያዘዘን። من الجنة والناس ብሎ መጨረሻው ላይ ከሰውም ከአጋንንትም ሰይጣን እንድንጠበቅ በአላህ አዞናል። እንደዚህ አይነት ሰዎች ሲመጡ በአላህ ስብሓነሁ ወተዓላ ከነሱ ተጠበቁ። ኒቃብ ዋጅብም ከሆነ ጌታዋን እየታዘዘች ነው ይቺ ልጅ። ሱናም ከሆነ በነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ወይም ባለቤቶች በሙእሚኖች እናት ኢቅቲዳ እያደረገች ነው፣ እነሱን ነው እየተከተለች ያለችው። ሱናም ካልሆነ ወንዶቹ እንዳይፈተኑ፣ ሐራም የሆነ ነገር ላይ እንዳይወድቁ ኸይር ነገር ነው እየሰራች ያለችው ፊቷን በመሸፈኗ ምክንያት። አንዳንዶቹ ተነስተው እናንተ ኒቃብ ስትለብሱ ፊታችሁን ስትሸፍኑ ዘመድ እያራራቃችሁ ነው አሉ። ምን ማለት ነው ይሄ ስንላቸው ተሸፈነች ማለት እኮ ያጎቷ ልጅ ወይም ያክስቷ ልጅ አይመለከታትም ማለት ነው እሷን። እንደዛ ሆነ ማለት ደግሞ ዝምድና ራቀ ማለት ነው፣ በመካከላቸው gap የሚባል ነገር ተፈጠረ ማለት ነው። من قال لكم هذا? ማን ነው እንደዚህ ያለው? ፊቷን ስለተሸፈነች ዝምድና መቀጠል አይቻልም ያለው ማን ነው እንዴ? ያጎት ልጅ ወይም ያክስት ልጅ የእሷን ዝምድና ለመቀጠል ግዴታ ፊቷን ማየት አለበት ያለውስ ማን ነው? ተው እንጂ የኩፋሮቹን እንትን አታምጡ እዚህ። እንዴ እነዚህ ሰዎች እኮ ከባሎቻችንና እኛን ሊያዩ ከሚፈቀዱ ወንዶች ውጭ ሌላ ሰዎች አዩን እኮ ነው ያሉት። የአላህን ውዴታ እንፈልጋለን እኮ ነው እያሉ ያሉት። بالعكስ በተቃራኒው እኮ እኛ እናንተ የእነሱን ፈለግ እንድትከተሉ ነው የምንፈልገው። እኔ በጣም ነው የምገረመው፣ ወላሂ በጣም ይገርመኛል። ሱብሓነላህ። ጠይብ እሺ፣ እሷ ተሸፈነች፣ አንቺ ምንድን ነው ብትጎጂው? አንቺ ላይ የሚደርሰው ችግር ምንድን ነው? እሷ ስለተሸፈነች። አንዳንዶቻችሁ ደግሞ ከማግባታቸው በፊት ሲሸፈኑ ባል የሚያጡ ይመስላችኋል። ተገልጣ እድሜ ልኳን የምትቀመጥ ሞልታለች እኮ፣ ምንም ወንድ ዘወር ብሎ የማይመለከታት። كله قسمة ونصيب من الله سبحانه وتعالى። ሁሉም ነገር ከአላህ ስብሓነሁ ወተዓላ የተጻፈ ነው። ማንም ሰው እናቱ ሆድ ውስጥ እያለ ነው ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን፣ እናቱ ሆድ ውስጥ እያለ ነው ሁሉም ነገር የተጻፈለት። ተወልዶ እስከሚሞት ድረስ ያሉት ነገሮች በሙሉ ተጽፈዋል። ኒቃብ ስለለበሰች ፊቷን ስለሸፈነች አይደለም ባል የምታጣው፣ እሷ ስለተገለጠችም አይደለም ባል የምታገኘው። አላህ ስብሓነሁ ወተዓላ ከጻፈላችሁ ውጪ ቅንጣት ታክል ነገር አታገኙም፣ ቅንጣት ታክል ነገር ደግሞ አታጡም። ይሄ እጅግ በጣም የሚያሳዝን ነገር ነው ወላሂ፣ በሙስሊሙ ማህበረሰብ ላይ ልናስተውለው የማይገባ። ይህ ጦርነት ከዕልማንዮች፣ ከሙልሒዶች፣ ከኩፋሮች ነበር እኛ ላይ እየተከፈተ የነበረው። ሙስሊም ሴቶቻችን ላይ ይህ ጦርነት የተከፈተ የነበረው የእኛ ጠላቶች ከሆኑት ነበር። ዛሬ ላይ ግን እጅግ በጣም በሚያሳዝን መልኩ ሙስሊሙ ራሱ ይህንን ጥያቄ እያነሳ፣ ለምን ትሸፈኛለሽ? ገና አይደል እድሜሽ? ቆንጆ አይደለሽ እንዴ? ምን ያሸፍንሻል? የሚሸፈኑት እኮ መልክ የሌላቸው ናቸው። ያ አላህ፣ የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች መልክ ስለሌላቸው ስለማያምሩ ነበር እንዴ የሚሸፈኑ የነበሩ እነሱ?
አላህ እኮ ነው وإذا سألتموهن متاعا فاسألوهن من وراء حجاب ያለው። እቃዎች ስትጠይቋቸው ከግርዶ ኋላ ሆናችሁ ጠይቋቸው፣ አትመልከቷቸው እኮ ነው። ሙእሚኖችንም ቢሆን አላህ በቁርአኑ ያዘዘው وقل للمؤمنين يغضوا من أبصارهم፣ ሙእሚኖች አይኖቻቸውን እንዲሰብሩ እዘዛቸው። ለሴቶቹም ቢሆን እንደዛ وقل للمؤمنات يغضضن من أبصارهن፣ ሴቶቹም ቢሆን አይናቸውን ይስበሩ ብሎ አላህ ስብሓነሁ ወተዓላ አዟል። ወንዶች እንዳይፈተኑ ነው አይደለም አይናቸውን ስበሩ የተባሉት ሴቶችን ሲመለከቱ። ሴቶችም ቢሆን ወንዶች እንዳይፈተኑ ነው አይናቸውን ስበሩ የተባሉት። ያ እኽዋን፣ ኒቃብ ስትለብስ እኮ ፊቷን ስትሸፍን ከዚህ ፈተና ልከልክልህ እያለች እኮ ነው ወንዱ እንዳትፈተን ሐራም ላይ እንዳትወድቅ ልከልክልህ እያለችው ነው። ወሲላ እየተጠቀመችለት። አላህ ሂዳያ ይስጠልህ ሁላችንም። በመጨረሻ ለእህቶቼ ማስተላለፍ የምፈልገው መልእክት አለ። ፊቶቻችሁን የሸፈናችሁ እህቶቻችን አላህ ጽናቱን ይስጣችሁ። اصبري واحتسبي يا أختي الكريمة وإن شاء الله أجرك على قدر نصبك። ሰብር አድርጉ፣ ኢሕቲሳብ አድርጉ። ዛሬ ላይ የምታጋጥማችሁ መከራ ሁሉ እያንዳንዷ አላህ ዘንድ ደረጃችሁን ከፍ ታደርገዋለች። ፀሐዩ ሲያስቸግራችሁ፣ ሙቀቱ ሲያስቸግራችሁ፣ የሆነ ቦታ ሄዳችሁ ለመብላት ለመጠጣት ስትቸገሩ፣ public የሆነ ቦታ ላይ ሰዎች ያሉበት ቦታ ላይ እንዲህ አይነት ነገሮች ሲያስቸግሯችሁ፣ እያንዳንዷ የምታስቸግራችሁ ነገር በሙሉ ደረጃችሁንና አጅራችሁን አላህ ዘንድ ከፍ ታደርገዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ለዓኢሻ ረዲየላሁ ዐንሃ أجرك على قدر نصبك፣ ምንዳሽ አጅርሽ አላህ ዘንድ ከፍ የሚለው በልፋትሽ በድካምሽ ልክ ነው ብለዋል። እናንተም ላይ በሚደርሰው ድካምና ልፋት ልክ፣ በሚደርስባችሁ መሸቃና መከራ ልክ አላህ ዘንድ አጅራችሁና ምንዳችሁ ደረጃችሁ ከፍ እንደሚል ልታውቁ ይገባል። እሺ፣ የእንደነዚህ የሰው ሰይጣን የሆኑ ሰዎች ጥያቄና መሳለቅ ጭራሽ ከአቋማችሁ ወደኋላ ፍንክች ሊያደርጋችሁ አይገባም። አላህ ሰብሩን ይስጣችሁ። አላህ ጽናቱን ይስጣችሁ። ሙስሊም ሴት ወንድሞችንም ሙስሊም ሴቶችንም ወንዶችንም አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። ለሁላችንም አላህ ቀጥተኛውን መንገድ ይምራን ማለት ፈልጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።